እንዲያውቁ የምታደርጋቸው ራስህ ነህ። ልፈፋና እርግማንህን ትተህ ዝም በላቸው። እንዲያውም አክብራቸው፣ ውደዳቸው። ሁልጊዜ አዋቂ፣ ሁልጊዜ ጀግና፣ ሁልጊዜ ተቆርቋሪ፣ ሁልጊዜ አንተ ብቻ ለአገሩ ሟች አድርገህ ራስህን አትቁጠር። እነሱ ሲል ሊያደርጉ እንደሚችሉ ማሰብ ስለምን ተሳነህ? እያደረጉስ እንደሆነ ለምን አይኖችህን ገልጠህ አትመለከትም? እነሱ ብዙ፣ አንተ አንድ ነህ። እኔም ልሳሳት እችላለሁ ብለህ ለምን አታስብም? ከአንድ ሰው ሀሳብ የብዙ ሰው ሀሳብ ሊሻል እንደሚችል ስለምን አታስብም? ስድቡ ሳያማቸው ቀርቶ እንዳይመስልህ ዝም የሚሉ ምናልባት ንቀውህ እንደሆነስ፣ ስለጠሉህ እንደሆነስ? የተገፋ እውነት በብዙነህ ወልደ ዮሐንስ እንደተጻፈው ገጽ 197። ጤና ይስጥልን የምናከብራችሁ የጄቲቪ ኢትዮጵያ ቤተሰቦች፣ እልፍ ገጾች ተጀምሯል። ባሳለፍነው ሳምንት ከደራሲና ሀያሲ አለማየሁ ገላጋይ ጋር በነበረን ቆይታ በርካታ ሀሳብ አስተያየቶቻችሁን ልካችሁልናል። ከልብ ነው የምናመሰግነው። ዛሬም ከደራሲና ሀያሲ አለማየሁ ገላጋይ ጋር የምናደርገው ቆይታ ሁለተኛው ክፍል ይቀጥላል። እንደተለመደው በየመሃሉ ለእልባት እንዲሆኑን የግጥም ስራዎችንም አዘጋጅተንላችኋል። በጥቆማ መጽሐፍት መሰናዷችን ከሰሞኑ ለንባብ የበቁ መጽሐፍቶችን ጉዳይ አሰባስበን ይዘንላችሁ ቀርበናል። እነሱንም ትከታተላላችሁ። እልፍ ገጾች ተጀምሯል። አብራችሁን ቆዩ። ጸሐፍት በተለያዩ ጊዜያቶች የሚያዳብሩት ኢጎ እንዳለ ይነገራል። የጽሁፍ ስራዎች በጣም መነበባቸውን ተከትሎ ያዳበርከው የተለወጠ ስሜት አለ ሆይ? እንደ ኩራትም ሊሆን ይችላል።
ኧረ እኔ እንጃ፣ ባህሪዬም የመጀመሪያውም ነው። አሁን እኔ የደራሲ ለመሆን ጺሜን ማሳድግ ጸጉሬን ምናምን ይመስላል አይደል? ግን አይደለም። ልጅ ሆኜ ራሱ እናቴ አያቴ ጋር ነው የምኖረው። እናቴ ድንገት ከመጣች ነው እዚህ ውስጥ አስገብታ ጭንቅላቴን የምታጥበኝ። ራሴ እንደዚህ ጉልበተኛ ናት፣ እፈራታለሁ። ጭንቅላቴን አጥባ ቅባት ቀብታኝ ተንከርፍፌ ሰውነቴ ቀፎኝ ነው አያቴ ጋር የሚሄደው። ኮሽ እናት ደጓ እናት ደጓ ሲሉ አፈር አነሳና እዚህ ላይ አደርጋለሁ። ስለዚህ ደራሲ የመሆን ጉዳይ አይደለም ይህን እንድትረሳ የሚያደርገው። ከመጀመሪያም ለዚህ ጉዳይ ግድ የለኝም። ጨዋታው ላይ ምኑ ላይ ምኑ ላይ ምኑ ላይ አተኩራለሁ። የሚተኮሩ ነገሮች ላይ ያለው ፊልም እወዳለሁ ምናምን ምናምን እንጂ ሰውነቴን የመጠበቅ ምናምን ንጽህና፣ እሱም ሌላ ክህሎት ነው እኮ። ያን ክህሎት ነፍጎናል። ደግ አደረገ ደግሞ አንዳንዴ እሱን ሰጥቶ ሌላ ቤት የሚነጥቀኝ ስኖር እና ይሄ እሱም ጉዳይ አይደለም። የባህሪ ለውጥ ደራሲ ከመሆን በኋላ የመጣ ምንም ነገር የለም። አብረው ያደጉ እኮ ያያሉ አይደል? እቺ የተናገርካትንም አይተው ይታዘባሉ። ስለዚህ ደራሲ ለመምሰል ድሮ የምንመኘው ወጣት እያለን ለምሳሌ የፍካት ወጣት ደራሲያን ማህበር ነበር አይደል? እንዲህ አይነት ኮት እንመኝ ነበር። አሁን እዚህ አይነት አንድ ሶስት ሳይኖረኝ አይቀርም። ለምንድን ነው እዚህ ውስጥ መጽሐፍ ከተን? የበዓሉ ግርማ እንደሱ ይላል። ከአድማስ ባሻገር ለኃይለ ማርያም ኮት ኪሱ ውስጥ ሁለት መጽሐፍ አይጠፋም ይላል። እና ያችን ኮፒ ማድረጋችን ነው እንመኝ ነበር ወደዚህ የሆነ ኪሱ እንደዚህ። አሁን ጓደኞቼም አልፌ አልፌ ሳያቸው እሱም ይሄንን ኮት ያዘወትራል። ከዚህ ኮት ውጪ ደራሲነት ያመጣው የመንፈስ ለውጥ አለ ብዬ አላስብም። ምናልባት ኮፒ ያረኳት ይችል ኮት ብቻ ይሆናል መጽሐፍ እዚች ውስጥ ለመክተት ስለሚመች። አሁን ደግሞ ዘመን ያመጣልን የቆዳ ቦርሳ አለ እኮ፣ እሱን መግዛት አቃተኝ። ባለፈው 1400 አሉ፣ ደነገጥኩ። በቃ 1400 ብር ለብዙ ሰው ይሆናል። ያችን ቦርሳ ከሚይዝ በቃ ይቅር ይችን እኮ ትቀጥላለሁ ብዬ ሳልገዛ ሶስቴ ጠይቄ ሳልገዛ ቀረሁ። ምክንያቱም የሚወቅስህ አለ፣ ብሩ እኮ ይኖራል 1400 ምንም አይደለም። ግን ሌላ ሰው ጋር ደግሞ ያ ብር ቢገባ የኑሮ ዋስትናን የሚያረጋግጥበት ወይም ደግሞ at least አንድ ወር ወይ 15 ቀን የሚያርፍበት ይሆናል። ያችን ቆዳ ቦርሳ ገዝቼ አንጠልጥዬ እዛ የጎደለ ሳይ ራሴን ስወቅስ ነው የምኖረው። ስለዚህ አልግዛ ይቅርብኝ ብዬ ከውጭ የሚመጡ ዘመዶችን እየጠበቅኩ ነው። ጓደኞች እሱን ቦርሳ እንዲያመጡ ከምገዛ ይሻለኛል። አንድ ጓደኛዬ ካመጣልኝ ዋጋውን ለአንድ ለሚያስፈልገው ሰው እሰጣለሁ። ያው ነው ዞሮ ዞሮ አይደል pay it forward።
ወደፊት መስጠት እንደሱ እናደርጋለን ብለን አስበናል።
መልካም። በምትጽፋቸው ጽሁፎች ውስጥ የተለያዩ ታሪካዊ ሁነቶችን ታካትታለህ። ለነዛ ታሪካዊ ሁነቶች ምን ያህል ነው ዝግጅት የምታደርገው?
ያው ዝግጅት አሁን እኔ የሚገርመው እንኳን መጽሐፍ ስጽፍ፣ article እንኳን ስጽፍ ለዛ article ልጽፍ ስል አይደለም የምዘጋጀው። ቀድሜ ያነበብኳቸው ማአት መጽሐፎች አሉ። ከነሱ ውስጥ የሚይዛቸው note ኦች አሉ። ያንን የሚመለከት ከሆነ ቀጥታ ወደ መጽሐፉ ሄዳለሁ። ማስታወስና ገጹ ነው ሊጠፋኝ የሚችለው እንጂ ሁነቱ ትዝ ይለኛል። ለኔ የ article ም ሆነ የመጽሐፍ ጭብጥ ተገቢና ልክክ ያለ ማስረጃ ይሆናል ብዬ ሳስብ ቀድሞ ምናልባትም ከ10፣ ከ12፣ ከ20 ዓመት በፊት ወዳነበብኳቸው ስራዎች ነው የሚሄደው እንጂ አዲስ እንደገና አዲስ መጽሐፍ ልጽፍ ነውና ጥናት ላርግ ተነስቼ ምናምን የምለው የለም። ቀድሞ ያነበብኳቸው መጽሐፎች ትዝ ይሉኛል። ወደ እነሱ ሄዶ ከነዛ ውስጥ መውሰድ ነው። ይሄ ደግሞ ተገቢ ነው። ያቺ 40 ዓመት መጠበቅ ነበረብኝ ያልኩት የጠቀመኝ ለዚህ ነው። እነዛ 40 ዓመት ሳይሆን ከ20 ወይም እንደዛ ዓመት ያህል እያነበብኩ ነው የቆየሁት። ለመቼ ምን እንደምጠቀምበት አላቅም። አሁን የማነበውን መጽሐፍ መቼ እንደምጠቀምበት ሁሉ አላቅም። ግን ከምጽፍበት ጉዳይ ጋር ተያያዥነት ሲኖረው ቶሎ ብዬ ወደዛ መጽሐፍ ሄዳለሁ። ቤቴ ካለ አለ፣ ከሌለ ከሌላም ሰው ተውሼ ገዝቼ ለ article ኡ ወይም ለመጽሐፉ ማካተቻ ወይም ማዳበሪያነት እጠቀማለሁ። ሌሎቹም ደራሲዎች ጋር ይሄው ቢሆን ነው ጥሩ። ዛሬ ያነሳኸውን ጭብጥ በዛሬ ንባብ ለማዳበር መሞከር በራሱ ድክመት ይኖረዋል። ወይም ደግሞ አጋዥ ጠንከር ያለ አንባቢ እንደ ስብሐት አይነት፣ በፊት የማደርገው እንደሱ ነበር። Article ሳነብ የንባብ መጠኔም ዝቅ ያለ ምናምን ስለሆነ ቶሎ ስብሐት ጋር ሄድና እንዲህ እንዲህ ጉዳይ ላይ ልጽፍ ነበር ስለው ይሄ መጽሐፍ ይሄ መጽሐፍ ይለኛል። ለዛ ጽሁፍ የሚያስፈልጉ መረጃዎችን ገንጥዬ አልወስድም። መጽሐፉን ከቻልኩ ፈልጌ ሙሉውን አነባለሁ። ስብሐት ጋር ያለው ነገር እኔ ጋር እንዲቀር ማለት ነው። እነዛ ነገሮች ረድተውኛል። የንባብ መንገድህን ሁሉ አቋራጭ ያደርጉልሃል። ዙሪያ ጥምጥም አትሄድም። ያነበበ ሰው እንትን መጽሐፍ አንብበሃል ካለ ጥሩ ነው፣ ጠቆመ። ምናልባት 10 አንብቦ ዘጠኙን ጥሎ ይሆናል እሱን ያነሳው። ስለዚህ አቋራጭ የንባብ አቋራጭ ይሆናል። አሁን ግን የግድ የግድ በምሰራቸው ስራዎች ላይ እዛው actual የሆነ ጥናት አላረግም። ከዚህ በፊት ካነበብኳቸው ለማምጣት ሙከራ አደርጋለሁ።
እንደው በጽሁፍ ስራዎች ውስጥ አንባቢ ምን ይፈልጋል የሚለውና አንተ መጻፍ የምትፈልገውን መንገድ የምትፈልግበትን መንገድ እንዴት ነው የምታጣጥመው?
አዎ፣ ለአንባቢ ምን ፈለገ ምን ፈለገ የኔ ጉዳይ አይደለም። በይበልጥ መጽሐፉ ተጀምሮ እስኪያልቅ ድረስ አንተ ወደ ማህበረሰብ የምትሄድ ከሆነ የጥሩ ደራሲነት መንፈስ አይደለም። ማህበረሰቡ ወደ አንተ ንባብ ነው መምጣት ያለበት። ደበበ ሰይፉ ደጋግሞ እንደሱ ይላል። ጎጎል ወደ ሩሲያ ሰዎች ቢሄድ ነው ጥሩ ወይስ የሩሲያ ሰዎች ወደ ጎጎል ቢመጡ ይላል። የጎጎል ዋናው ደራሲ ስለሆነ፣ ስለዚህ ማህበረሰብ ወደ ጎጎል ቢሄድ ነው ጥሩ የሚሆነው። ጎጎልን አንጥሮ ድክመቱንም ጥንካሬውንም ቢያቅ ነው፣ analyze ቢያደርግ ነው አንባቢው ጥሩ የሚሆነው እንጂ ይህንን ብጽፍ አይገባውም፣ ስለዚህ በዚህኛው አሳንሼ ጽፌ ምናምን ቢል ጎጎል ለጎጎልም አይሆንም፣ ለማህበረሰቡም አይሆንም። ስለዚህ ጎጎል ወደ ህብረተሰቡ ከሚሄድ ህብረተሰቡ ወደ ጎጎል ቢመጣ ነው ጥሩ የሚባለው። ትክክል ነው። እኔም እስክጽፍ ድረስ አንባቢዎችን አላስብም። መንፈስ እንደሚመራኝ ነው። ሰው እኮ የሚያጓራው እዚህ ላለው audience አይደለም አይደል? እንደማጓራት ነው። ስታጓራ የራስህ ከውስጥ ያለውን ግፊቶችና መስራት የምትፈልጋቸውን መሰረት አድርገህ ነው። ከዛ በኋላ ግን ለሚመጣው መጽሐፍ feedback ይሆናል። ማን የት እንዴት ምናምን ወደፊት ለምትሰራቸው ስራዎች ማዳበሪያ የሚሆንህን ነገር ከዚህኛው መጽሐፍ ልታገኝ ትችላለህ። በአስተያየት፣ በ feedback። Feedback ኡ ነው የሚያገናኝህ እንጂ ከመስራት በፊት አይደለም ከ audience ጋር መገናኘት ያለብህ። ሁሉም ደራሲ እንደሱ ቢሆን ነው ጥሩ የሚሆነው። አለዛ እስከ ቅሌት ድረስ ያደርሳል። ማህበረሰብ አይተህ የምትጽፍ ከሆነ፣ መንፈስ አይተህ የምትጽፍ ከሆነ፣ ወይም ደግሞ ከራስህ ጋር የማይታረቅ ነገር መሰረት አድርገህ ለመጻፍ የምትሞክር ከሆነ መጨረሻ ላይ ይታወቃል እኮ፣ ህብረተሰቡ በደንብ ያውቃል። ማንን ምን መሰረት አድርገህ፣ የትኛውን መጽሐፍ መሰረት አድርገህ፣ የትኛውን መንፈስ መሰረት አድርገህ እንደጻፍክ ያውቃል። ያኔ አንቅሮ ወደ መትፋቱም ይደርሳል። ያለፈውን መጽሐፍ 9 ዓመት ሙሉ ህብረተሰብ ሳልፈልግ ራሴን በመፈለግ ውስጥ ነው ያሳለፍኩት።
አሁን ግን ህብረተሰቡ ፈልጎ አግኝቶኛል ብዬ ነው የማስበው። ከዚህ በኋላ አለማየሁ ምን አሰበ ምን ጻፈ ብለው ያስባሉ እንጂ እኛ የምናስበውን ጻፈልን ብለው ይጠብቃሉ ብዬ አላስብም። ስለዚህ ከመጻፍ በፊት audience አስቤ አላቅም። ራሴን ብቻ ነው መሰረት አድርጌ የምጽፈው። ተቀባይነቱንም ጭምር አላስብም። አሁን እኔ ይህን መጽሐፍ ተቀባይነት ያገኛል ብዬ በፍጹም አላሰብኩም። ማሰብም አልፈልግም። አሰላለሁ፣ 100 ተሸጣ 100 ጊዜ 10 አስላልኝ እላለሁ። 1000 1000 ሰው አንብቦኛል፣ በቃ ወደ ቤቴ እገባለሁ። አበቃ እንጂ ከመጽሐፉ ከመሰራቱ በፊት ይሄን ያህል ይሄን ያህል እያልኩ ማስላቱም ለደራሲ ቅሌትም ነውርም ነው ብዬ አስባለሁ።
በጽሁፍ ስራዎች ውስጥ ሚስጥር አዘል የሆኑ ወይም ደግሞ የተወሰኑ ሰዎች ብቻ የሚረዷቸውን ነገሮች ታስተላልፋለህ ወይም እንደ ትንቢት የሚመስሉ ነገሮችን?
መጽሐፎች አንዳንዴ እንደሱ ይሆናሉ። የደራሲነት እንደሱ ነው። በምትጽፍበት ሰዓት ውስጥ ያለህ state of mind ማለት ያለህበት mood ምናምን ምናምን ላንተም እንትን ስትል ላታውቀው ትችላለህ። ተጽፎ ሲያልቅ በምትጽፍበት ሰዓት የምታስበውን ነገር አንዳንዴ ከጻፍክ በኋላ ልትረሳው ትችላለህ። ከዛ ሰው አንብቦ ሲነግርህ ነው እንደ አዲስ aware የምትሆነው። እንደሱም የሆኑ ነገሮች አሉ። ሚስጥር የሚመስሉ ነገሮችም አሉ። መጽሐፍ ምናልባት ስጽፋቸው አስቤያቸው ይሆናል። ከጻፍኳቸው በኋላ ግን አላስባቸውም። አሁን ወሪሳ ልክ እንደሱ ነው። Layer አለው። የመጀመሪያ layer አለው፣ ሁለተኛ layer አለው። በአንደኛው layer ብቻ ከሄድክ እየሳክ ትጨርሰዋለህ። ግን ሁለተኛ layer ጋር ከደረስክ ወሪሳን አንብበህ ታለቅሳለህ እንጂ አትጽፍም። ስለዚህ ሁለት state of mind ውስጥ ያሉ ነገሮች አሉት ማለት ነው። መልኩ ልክ ድሮ እንደምናየው እንዲህ ስታረግ ቅይር፣ እንደዚህ ስታረግ ቅይር እንደሚለው ማለት ነው። እና አንዳንዶቹ ወሪሳን አንብበን በሳቅ ፍርስ አልን ሲሉ ልክ ነው እላለሁ። አንድ ጓደኛዬ ደግሞ በጣም ፈራው፣ በጣም አለቀስኩ አለች። በቃ እሱ state of mind ውስጥ እንድትገባ የሚያደርግ ሌላ meaning ነበረው መጽሐፉ ማለት ነው። እና እነሱ እንደዚህ interpretation ላይ የምትደርስበት ከፍና ዝቅ ያሉ ነገሮች አሉ።
ገጣሚ በላይ በቀለ ወያ ነኝ። ከእልፍ ገጾች ጋር ትከታተሉን ዘንድ እጋብዛለሁ። ጥቁር ብርሃን። ከራስ እውነት አንጻር የሌሎቹን እውነት ገድለው ለተነሱ ፀሐይ ስትከስም አይናቸው ለሚያዝ ጽልመት ነው ለነሱ። ፀሐይዋን፣ ፋኖሷን፣ ጧፍና ሻማዋን፣ የአምፑል ብርሃኗን ለምትለኩስ ሀገር ስለማይቻላት አንዱን ሳታከስም ጨለማን ማባረር ብርሃን አይመስላትም ያልነደደ ነገር። ጨለማው አይነድም ከራስ እውነት አንጻር ሌላን ካልገዘቱ። ጨለማ ነው ያሉት ጥቁር ብርሃን ነው ለሚመለከቱ። አንዱ ምሽት ያለው ለአንዱ ነው ንጋቱ። ሁሉ በቦታው ላይ እውነትነት አለው በሌላ አንጻር ሲታይ ውሸት የሚመስል። ፀሐይዋ ስትነድ ለአንዱ ጨለማ ነው የሚታየው ምስል፣ ለአንዱ የሚታየው ጥቁር ብርሃን ነው ጨለማ ሲከስል። ከራስ አንጻር ስናይ እውነት ይሉት ነገር ውሸት ነው በራሷ። ፍጹም እውነት የለም፣ የሰው ራት ላይ ነው የሌሊት ወፍ ቁርሷ።
የአራት ኪሎ ጉዳይ ይታወሳል። አራት ኪሎ ከመፍረሱ ከ4 ዓመት በፊት የተነበይከው ነገርና አሁን ደግሞ መለየት ሞት ነው በሚለው መጽሐፍ ላይ ጠቅላይ ሚኒስትሩ ከቁርበቶ ጋር ይምከሩ ያልክበትን ነገር ማንሳት ፈልጌ ነው።
አዎ፣ እሱ አሁን እንግዲህ የ calculative አይባልም፣ እንደሱ ነው። እኔ ከድርሰትን ከመንፈስ ከምናምን ጋር ማገናኘት ጥሩ አይደለም ብዬ አስባለሁ። ግን አንዳንዴ ሰው ሚስጥር ነው እኮ አይደል? አይምሮ የት እንደሚደርስ ሁሉ አታውቅም፣ ራስህም አትረዳውም። ያለውን ጉልበት በአግባቡም ላናውቀው የምንችለው ተፈጥሮ ነው ውስጣችን ያለው። እና ስጽፍ የሆነ state of mind ውስጥ ሆኜ የሆነ ነገር የሚታይ ሊኖር ይችላል። አይምሮህ አሁን ቁጭ ብለህ በእውኑ ጊዜ የማያሰላውን ነገር ያኔ ሌሊት ቁጭ ብለህ ስትጽፍ የሚያሰላቸው ነገሮች ይኖራሉ። ይሄማ ፍንጭ ከታየ እዚህ ጋር መድረሱ አይቀርም ብለህ የምታስባቸው እነሱ እነሱ ሲሆኑ ታያለህ። ብዙ ነገሮች ላይ ነው እንደሱ ሲሆን የምታየው። ሁለት አቀባበል አላቸው በአራት ኪሎ ውስጥ። አንዱ ትንቢት ተናገረ ይላል አንዳንዱ፣ አንዳንዱ ደግሞ አሟረተም ይላል። ማሟረትም ትንቢት መናገርም የተለያዩ ነገሮች ቢሆኑም ግን ትርጓሜው ውስጥ ታገኛቸዋለህ መጽሐፎች ውስጥ። እዚህ መለያየት ሞት ነውም ውስጥ ልክ እንደዛው ነው። የሚታይ ያዘመመ ነገር አለ። ያ ያዘመመው ነገር ሊቃና ወይም ሊወድቅ የሚችልባቸው ምክንያቶች እንዳሉ ይገቡሃል። እና የሚያሳስብህ ቁጭ ብለህ ስታስበው ካንተ አልፈህ ትውልድን ጭምር ጥያቄ ምልክት ውስጥ እንድታስገባ የሚያደርግ፣ ምነው በእኔ ዘመን ባልሆነ ይሄ ብለህ የምታስባቸው ነገሮች አሉ። እነሱን ትጽፋቸዋለህ። ግን ሄዶ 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 ነገሩን ከሰራኸው ከጥቂት ዓመታት በኋላ ሲሆን ታየዋለህ። አንዳንዴ ሲነገሩ ሁሉ ራስህ እንድትጠራጠር ያደርጋል። ግን ምንም አይደለም። ያ እንደ መጥፎ መታየት የለበትም። አዝማሚያዎችን እያየህ መሄድ እና አእምሮንም ለቀቅ አድርጎ እንደ ልቡ እንዲያስብ መተው ነው የሚመስለኝ እኔ።
አሁን የሙሉ ጊዜ ደራሲ፣ የሙሉ ጊዜ ጸሐፊ ነህ።
አዎ።
ከባዱ ፈተና ምንድን ነው የሙሉ ጊዜ ጸሐፊ መሆን?
ምንም እኔ አሁን እየተላመድኩት መጥቷል። አንዳንዴ በአለቃ ስር መሆንን እንደ ባርነት ትቆጥሮ ይሆናል። ግን ቀስ ብለህ ቀስ በቀስ ቀስ በቀስ ራስህ form ታደርጋለህ። የራስህ አለቃ ከራስህ ውስጥ ይወጣል። ስለዚህ መቼም ቢሆን ነጻነት የሚባል ነገር የለም ማለት ነው። ራስህን የሚወቅስህ፣ ራስህን የሚጠይቅህ፣ አብዝተህ የምታነብ ከሆነ መቼ ነው የምጽፈው የሚልህ አለቃ ከውስጥ ይወጣል። አብዝተህ የምጽፍ ከሆነ ደግሞ መቼ ነው የምታነበው የሚልህ ይመጣል። አብዝተህ ትዝናና እንደሆነ ነው የሚልህ ይመጣል። ስለዚህ ይሄ ውጫዊውን አለቃ ሸሽቼ የሙሉ ጊዜ ደራሲ ነኝ ስል የራስህ አለቃ ደግሞ ከራስህ ውስጥ ይወጣል። እሱ ጥሩ ነው መጥፎ ነው ማለት አይደለም። ህሊና የሚባለው እሱ ነው። ሚዛን ይጠይቃል ሁልጊዜም ህሊና። ያጋደለ ነገር ካለ ብቅ ይላል። ያንን ማመጣጠን ተገቢነት አለውና ከአለቃ ሸሽተን ወደ ሌላ አለቃ ነው የገባነው የሙሉ ጊዜ ደራሲ የሙሉ ጊዜ ጸሐፊ ስትሆን። ግን ጥሩ ነው ይሄኛው። ሰው ለማግኘት ሰዓት አልጠብቅም። ሰው ለማግኘት ጊዜ አልመርጥም። ሰው ለማግኘት ብዙ የሚያደናቅፉኝ ነገሮች የሉም። እነዚህ መታደል ናቸው። ከዛ ውጪ ደግሞ በዚህ ሰዓት deadline በዚህ ገባ በዚህ ወጣ የታለ ደረሰ እያልክ ከአንተው ጋር የምትጨነቅበት ነገር የለም። ግን ቢሆንም የሙሉ ጊዜ ደራሲ ራሱ ተግዳሮቶች አሉት፣ የሚያስቸግሩ ነገሮች ግን relatively ጥሩ ነው። ዓለም ላይ ስትኖር ይሄው ነው፣ ግዴታና ውዴታዎች ናቸው የሚመሩት ህይወትህን። ግዴታ በዛም በኩል አለ፣ ግዴታ በዚህኛውም ህይወት ውስጥ አለ። ውዴታ በዛኛው life ውስጥ ነበር፣ ውዴታ ደግሞ በዚህ በሙሉ ጊዜ ደራሲነት ውስጥም አለ። ስለዚህ ያው ከህይወት ጋር እንዲህ የተዋወቅክ ነው የምትቀጥለው።
በኢትዮጵያ ታሪክ ላይ የምትወቅሰው ሰው አለ አሌክስ?
አይ የለም። ምናልባት እዚህ ዘመን ላይ የምንወቃቀሳቸው ብዙ ነገሮች ይኖሩ ይሆናል እንጂ በፊት መደረግ ያለበትን ነገር ነው አድርገው ያለፉት የሚመስለኝ የአባቶቻችን በሙሉ እናቶቻችንም ጭምር። ምክንያቱም ውጤቱን አይተናል። እጃችን ላይ የተረከብናትን ሀገር መመልከት ነው። በብዙ በብዙ አውሬዎች የተከበበችን ሀገር ባለችበት መንገድ አቆይቶ ወደ ትውልድ ማስተላለፍ ምን ያህል መከራ እንደሆነ ሁላችንም እናውቃለን። ስለዚህ ሊወቀሱ አይችሉም። በእያንዳንዱ ውሳኔያቸው ውስጥ ከኋላ የሚመለከቱት ነበር። እኛ ደግሞ ከጫፍ እስከ ጫፍ ድረስ በአንድ አይነት መንፈስ መቀጠላችን ሁላችንንም ከባርነት ነፃ ሆነን እንድንቆይ እስካሁን ድረስ አድርጎናል ብዬ አስባለሁ። ለምሳሌ ወደ ከፋ ምናምን አካባቢ ላይ ጋሾ ሺሮኬ ምናምን የሚባሉ ንጉስ ነበሩ አይደል? ከምኒልክ ጋር የመጨረሻዋን ጦርነት ሊያደርጉ ሲሉ የሚረዷቸው የውጭ ፈረንጆች መጡ። No ነው ያሉት። ይሄ የወንድማማቾች ጦርነት ነው፣ የእናንተን እርዳታ አንጠይቅም። እኔ ካሸነፍኩ ኢትዮጵያን እገዛለሁ፣ እሱ ካሸነፈ ኢትዮጵያን ይገዛል። ስለዚህ የእናንተ ጣልቃ ገብነት የሚያስፈልግ አይደለም ብለህ መወሰን ከትልቁ አውሬ መከላከል ነው። እነሱ የሚፈልጉት ሁልጊዜ እንርዳ የሚሉት የምትለያይበትን መንገድ ነበር አይደል? ግን ሳትለያይ መቆየት በራሱ የአባቶቻችንን ያለፈውን ትውልድ አክብረን እንድንይዝ ነው የሚያደርገው። ሌላ ይቅር ልጅ ኢያሱ እንኳን አንድ መጽሐፍ ላይ ሳነብ እንደዛ በተጨነቁበት ሰዓት ላይ ማለት የመሃሉን ስልጣናቸውን አጥተው እስከ አፋር ድረስ ሄደው ነበር። አፋር ላይ ሆኖ አንድ የሳቸው ተከታይ ምንድነው ያላቸው? እንግሊዞችን እርዳታ እንጠይቃቸው እዚሁ አሉ ኬንያ ውስጥ። ስለዚህ በዚህ በዚህ መጠን እንደዚህ ብንጠይቃቸው እኮ ሊረዱን ይችላሉ ሲል አይ ህዝብን የሚያስወቅስ ነገር ላይ እንትናል ወንድሞች እኮ ናቸው እዛ ያሉት ስልጣኑን የያዙት። ከቻለን አባቴም ሊረዱን እየተዘጋጁ ነው። እነሱ ሊረዱን ከሆነ መልሰን ስልጣን እንይዛለን፣ ግን ህዝቡን እዳ ውስጥ የሚከት ፊርማ አላኖርም አሉ። ይሄ ትልቅ wise ልበሰፊነት ነው። እነዚህ ነገሮች ነቅሶ አውጥቶ ሁልጊዜም የመንፈስ መቀስቀሻ ማድረግ ነው ጥሩ የሚሆነው። መወቃቀሱን አየነው እኮ ለብዙ አመታት ውጤቱንም እየተገነዘብን ነው። የፈለግነውን ነገር ሊያመጣልን አልቻለም። ስለዚህ ጥሩ ጥሩ ነገሮችን ከታሪክ ውስጥ ብዙም የማያወቃቅሱትን እያወጡ መንፈስ መቀስቀሻ እዚህ መጽሐፍ ውስጥ ያደረኩት እንደሱ ነው። ይሄ ትውልድ የራቀበት ያላገኘው እኔ በንባብ ያገኘሁት ወይም ደግሞ ብዬ በመስማት ያገኘሁትን ነው ወደ አዲሱ ትውልድ ለማስተላለፍ የሞከርኩት። ከየትኛውም መጽሐፍ በላይ የዚህኛው መጽሐፍ አቀባበል ማማሩ ለኔ እኔም እንደተቀበለኝ ነው የቆጠርኩት ይሄን ትውልድ። ምክንያቱም እኔንና የኔን ኢትዮጵያ ነው እዚህ መጽሐፍ ውስጥ ያስቀመጥኩት። እኔና የኔ ኢትዮጵያ ወደዚህኛው ወደ አዲሱ ትውልድ ውስጥ የሚገባበት እድል ተከፈተ ማለት ነው የዚህ መጽሐፍ መነበብ። ስለዚህ at least የኖርኩበትን ዘመን ራሴንም አብረውኝ ተባባሪ የሆኑትንም የትውልድ አካሎች ወቅሼ ያለፈውንም ነቅሼ ምን ብዬ ምን ብዬ ያቀረብኩበት ስራ ስለሆነ ምናልባት ወደፊት የምመዘነውም በዚህኛው ስራ ነው ብዬ አስባለሁ። የኔ ፎቶግራፍ እንደ ማለት ነው ይሄኛው ስራ።
ግጥም ወይም ደግሞ ተውኔት፣ የፊልም script ጽፈህ ታውቃለህ አሌክስ?
አይ አልጽፍም። አንዳንድ story ዎች አሉ ጭንቅላቴ ውስጥ የሚጉላሉ፣ በግጥምም አይሆንም በ short story ም አልሆን ይላሉ፣ በልብ ወለድ አይሆንም ሲሉኝ በፊልም script ለመጻፍ እሞክራለሁ። ግን የተሳካ አይደለም ማለት አይሆንልኝማ። እኔ እንደ ልብ ወለድ አስፍቼ ማሰብ ነው የምችለው። Short story ም በጣም ጥቂት ናቸው የጻፍኳቸው። ግጥምም አይሆንልኝም፣ ያኛውም አይሆንም፣ በድራማም አልሞከርኩም። ሁሉንም ነገር እግዚአብሔር እንዲሰጥ አይጠየቅም እኮ። በሆነ ዘርፍ ውስጥ የተሻለ መነበብ የምትችልበት እድል ከተገኘ ጥሩ ነው። ስዕል ሞክር ነበር በፊት እና ወደ በኋላ ላይ ደግሞ እንደ እብደትም አድርጎ ነው መሰለኝ አምጡልኝ ስላሉ አልኩ። ቀለሙም መጣ ምንም መጣ ምንም መጣ ሳየው ግን አዳዲስ ወጣት አሪፍ አሪፍ ሰዓሊዎች አሉ። ምንድን ነው ሰው የማስቸግረው? እንደገና ነው ተቸግሬ ይሄ በተሻለ medium የምጠቀምበት ቦታ ካለ ያኛውን በደንብ ለሚጠቀምበት ሰው ነው መልቀቅ ያለብኝ። እና ስዕሉንም ተውኩ። ግጥምም አያስፈልግም፣ ቲያትሩም ይቅርብኝ፣ የፊልም script ኡም አያስፈልግም። እዚቹ እነዚህ ልቦለዶች፣ article ኦች፣ የአጫጭር ልቦለዶች ላይ የጻፍኩ መቀጠሉ ነው የመጨረሻ ውሳኔ።
የምትወደው ምግብ ምንድን ነው አሌክስ?
እንግዲህ ብዙ እንግዲህ አበሻ ሽሮ ሲል ይሽሟጠጣል። ክትፎ ወይ ምናምን ቁርጥ ይሄ ህልም ነው የሚሆነው። እንግዲህ ምን አይነት ህልም ደስ ይልሃል ሲባል ቁርጥ ክትፎ ማለት ህልም ነው። ምግብ ሲሆን ግን ግድ የለኝም። ግድ የለኝም ማለት ሰላጣ በጣም እወዳለሁ ካገኘሁ፣ ሽሮም ካገኘሁ እወዳለሁ፣ ምስርም ካገኘሁ እወዳለሁ። ከስጋ ትንሽ ፈቀቅ ብል እመርጣለሁ ብዙ ጊዜ። ግን ደግሞ አይሆንም። የሚወድህ እንትን ስትቆርጥ ካላየ ደስ አይለው። ያኔ የህልሜ fulfill አረገ ማለት ነው። ስለዚህ ብዙ ጊዜ ያቺ ሽሮ የምስር ሰላጣ ምናምን ምናምን ሲሆን ደስ ይለኛል። ካልሆነ ደግሞ ተደበላልቆ ትንሽ ስጋም ቢመጣ ምንም አልልም። ያን ያህል ግን አያሳስበኝም የምግብ ጉዳይ። ድሮ ማጣትም ያስቸግረኝ ነበር። አሁን normally ደግሞ ሁልጊዜም ወደ ታች መጎተት ነው ጥሩ የሚሆነው ከፍ ከማድረግ። ለምሳሌ አንድ ጊዜ የሚበላውን ሁለት እናበለዋለን፣ ሁለት ጊዜ የሚበላውን ሶስት ጊዜ እናበለዋለን ማለት የ politician issue ነው የሚመስለኝ፣ የፖለቲካ ሰዎች እንጂ የደራሲ አይደለም። ሶስት የምንበላውን ሁለት እናደርገዋለን፣ ሁለት የምንበላውን አንድ ቀን በቀን አንድ እናደርገዋለን ማለት ነው ለደራሲ የሚጠቅመው። ከምግቡ ጋር ያለው ግንኙነት እየቀነሰ ቢመጣ ብዙ ጊዜ ምሳ ምሳ ብቻ ነው የምበላው። ከዛ በኋላ በጣም ማታ የሚያስቸግረኝ ከሆነ ወይ ቆሎ ገዛለሁ። አንድ ሌላ ደራሲ ነው የመከረኝ። ጭኮ የሚባል አለ እኮ አንተ መግዛት አትችልም፣ ሂደህ ግዛና መሳቢያ ውስጥ አስቀምጥ፣ ቆሎ ቋንጣ አስቀምጥ እና ሲርብህ ትንሽ እሱን ትቀምሳለህ፣ ሌሊት መውጣት ስለማትችል አለኝ። እውነቱን ነው፣ ሞከርኩ ግን አልቻልኩም በቃ። እና ሌሊት ስትፈልግ ካሳንቺስ እንደ ልብህ ነው እኮ፣ ሻይና ፓስቲም አለ ታች ስድስተኛ ጋር። እዚች ፊት ለፊትም ደግሞ ብስኩትና ውሃ ይዞ የሚቀመጥ አለ። አያስቸግርም፣ ገነት ናት ካሳንቺስ። ከዚህ የተነሳ ቀን ነው እንግዲህ ውሃም ይበላል።
ከመጠጥስ ምንድን ነው የሚያስደስት?
መጠጥ አሁን በፊት ጥገኝነቱን በጣም ጠላ ነበር። ስራ የለኝም፣ ብር የለኝም። ስለዚህ ደግሞ ሰው ልለምን ነው አጠጡኝ ብዬ አቅሙኝ ብዬ ወይ ምናምን ብዬ እል ነበር። ከዛ ስራ ከያዝኩ በኋላ ሁሉንም አንድ ያሳየሁት በቃ አየሁ፣ ምንም ነገር የለም። አሁን ለመጠጣት የሚያስፈልገኝ ከሆነ እጠጣለሁ፣ የማያስፈልግ ከሆነ አልጠጣም። በይበልጥ ደግሞ መጠጡን የሚያደምቁ ጨዋታዎች ካሉ ጥሩ ነው። አንዳንዴ መንፈስ መቀየርም ያስፈልጋል። አኗኗሬ ባህታዊ አይደለም። ወጣ ብዬ የሚያስፈልግ ከሆነ ጫጫታ እንጫጫለሁ። አዳምጡኝ የምልም ከሆነ እለፈልፋለሁ። ሰውም የሚለፈልፍ ከሆነ አዳምጬ እመጣለሁ። ያኔ ጠዋት ከሙታን ትነሳለህ ማለት በቃ ያኛው ተጽዕኖ ሊፈጥርብህ የነበረውን life ትጫነውና ሌላ አዲስ life ለራስህም ፈታ ፈታ ነው የሚባለው በወጣቶቹ፣ ፈታ ማለት ሲጨምርበት አዲስ life አዲስ ወደ ስራ ለመመለስ የተመቻቸ ነገር ይፈጠራል ብዬ ሳስብ እንደሱ አደርጋለሁ እንጂ ይሄ እንደዚህ በዚህኛው አድርጌ እንደዚህ ተደርጎ እንዲህ የሚል calculative አይደለም። ስጠጣም calculative አይደለም። ጓደኞቼ ድራፍት የሚጠጡ ከሆነ ድራፍት እጠጣለሁ። ከፍ የሚሉ ከሆነ ከፍ እላለሁ፣ ዝቅ የሚሉ ከሆነ ዝቅ እላለሁ። ለኔ ለውጥ የለውም። ሁሉም ለውጥ የሚኖረው ጠዋት ጠዋት የሚያሙ መጠጦች አሉ። ጠዋት ጠዋት ደግሞ የሚያወዙ መጠጦች አሉ። እነሱን መምረጥ ነው እንግዲህ። ደግሞ አንመርጥም። ጓደኞቻችን ከጠጡ አብሮ መጠጣት ነው።
ከማህበራዊ ትስስር ድረገጾች የምትጠቀመውና የምትወደው የትኛውን ነው?
አዎ፣ እኔ አሁን ነው የጀመርኩት። እንደውም ጓደኞቼ ምን ይሉኝ ነበር፣ ላፕቶፕ አመጣልኝ አንዱ ጓደኛዬ፣ ዘፈን ብቻ ነው የምከፍትበት ጭር እንዳይል ቤቱ እና የአለማየሁ ቴፕ ተባለች። ሌላ የለባትም። በቃ እንደዚህ እንደዚህ የኔ ጽሁፍ ሲኖር ጫኑልኝ እዚህ ላይ እላለሁ። ዘፈን ሲኖር እኔ እከፍተዋለሁ ጭር እንዳይል ነው እና የአለማየሁ ቴፕ ተባለች። እንደውም አንዱ ጓደኛ field ሲወጣ አረ የመንፈስ ጭንቀት እንዳይዛት ይዤልህ ልሂድ አለ። ይዘህልኝ ሂድ አልኩ። ሐዋሳ ይዟት ተመለሰ። ላፕቶፕ አሁን ተበላሽታለች። እና ባዶ እኔ በ insist አድርጌ ሳይሆን ጓደኞቼ ይሰጡኛል። ይህን ላፕቶፕ እኮ ብትጠቀምበት እንዲህ ብጽፍ አይሆንልኝም። እኔ በእጄ ነው የምጽፈው። ከዛ ለጸሐፊ ነው የምሰጠው። የ18ኛው ክፍለ ዘመን ደራሲ ነኝ እኔ። ግን ያው እንትን ይላሉ። በኋላ አዩኝ አዩኝ አልሆነም። አንዱ ስም ይዞልኝ መጣ። ቢቢሲ ነህ እኮ አለማየሁ አለኝ። የምንድን ነው ቢቢሲ ሲል born before computer። እውነት ነው። በቃ ከኮምፒውተር በፊት የተወለድኩ ነኝ። ስለዚህ አንግባባም፣ ምን ያስፈልጋል? እና ድህረ ገጹንም ጓደኞች ከፈቱ። የሚያደንቁ ግቡ ተባለ። አለማየሁ ውስጥ ገቡ፣ ተደረደሩ። ከዛ እዚህ ላይ ምናምን ሲሉ ልክ እነዛ አሰለችኋቸው። በእጄ እየጻፍኩ ይህን አስገቡልኝ እዛ ፌስቡክ ውስጥ እላለሁ። በእጄ እየጻፍኩ እሱን አሰለችኋቸው። በኋላ እየወቀሱ እየወቀሱ ደህና ሞባይል እንድገዛ ከዛ ይሄ እኮ ነው በቃ ቀላል ነው እንዲህ እንዲህ በለው እንዲህ በለው እያሉ አሁንም እሰለቻለሁ። ለምሳሌ ረዘም ያለ መልስ የሚያስፈልገው ሰው inbox ካረገ እንደዚህ የሚለው ነው የምመርጠው። በቃ መምታት ስለማልችል ነው። ለካ እንዲህ ማለት ደግሞ ይሄ ዝም በል ነው አሳጥረው እንደማለት ነው መሰለኝ። በዛ ሳልጣላ አልቀርም። ግን መምታቱ ራሱ መከራ ነው። አሁን እንደውም ብዙ ትቼዋለሁ እዛች ማቅረብ ላይ። ስለዚህ ፌስቡክ ላይ አዳዲስ ወጣት ጓደኞች አግኝቻለሁ። ጥሩ ነው እድሉ። እኔን ለማግኘትም የሚፈልጉ እኔም ማግኘት የምፈልጋቸውን ሰዎች ቀላል ሆኗል። ስለ አንድ መጽሐፍ የሚያወራ አንድ ወጣት ካለ በ inbox ገባና በልሱን መጽሐፍ አውሰኝ ሌላው ሳለው ለማለትም እድል አግኝቻለሁ። እንትን blessing ነው፣ የዚህ ዘመን ጽድቅ ነው። እነዚህ በይበልጥ መረጃ ፍሰቱ በጣም ፈጣን መሆኑ ድንገት ግራ ያጋባ ይሆናል። የሚፈስ ወንዝ እንደማየት ነው። የሚሄደው መዓት ነው፣ የሚመጣው መዓት ነው። ከሱ ግን ገንጠል ብለህ የምትፈልጋቸውን መርጠህ የምትመለከት ከሆነ ጥሩ ነው፣ ይጨምርልሃል። ያ ቅድም ያልኩት 40 ዓመት ሳይሆን በ20 ዓመት በ25 ዓመትም የሆኑ ደራሲዎች መጽሐፍ ማሳተምም ይችላሉ። Flow ከባድ እንትን ስለሆነ፣ ፈጣን ስለሆነ የምትፈልገውን አታጣም። ግን እኔ ያቺ የድሮዋ ውስጥ ነኝ። 20 ዓመት ሙሉ የምፈልገው አንድ መጽሐፍ ነበር በልቤ። እሱ መጽሐፍ አንብቤው አንድ ጓደኛ የተውሶልኝ እፈልጋለሁ። ለካ ቀላል ነው። ጎግል ውስጥ ነው ምናምን ውስጥ ገብቶ የደራሲውን ስም ሲያስገቡት መጣ መጽሐፉ። ይሄ ነው ራሱ አልኩ። የጓደኛ ወንድም እዛው ገዛው ለንደን የነበረ። ወዲያው በአንድ ሳምንቱ መጣ መጽሐፉ። እንዲህ ቀሏል። እኔ ግን የድሮ ውስጥ ነኝ፣ እነ በዓሉ ግርማ ዘመን ውስጥ። እና ይችን መጠቀምም በራሱ አለው የራሱ ዘመንን በአግባቡ የምትጠቀምበት ከሆነ።
ከደራሲና ሀያሲ አለማየሁ ገላጋይ ጋር ያደረግነው ቆይታ አላለቀም። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ከዚህ በኋላ ደግሞ ጥቆማ መጽሐፍት ይቀጥላል። አብራችሁን ሁኑ። አሁንም
ባሳለፍነው ሳምንት እነዚህ መጽሐፍት ለአንባቢያን ቀርበዋል። አዳም ረታ የተጻፈውና የጸሐፊው 10ኛ ስራ የሆነው አፌ የተሰኘውና ስግር ልቦለድ ሲል የሰየመው መጽሐፉም ለአንባቢያን ቀርቧል። ባሳለፍነው ማክሰኞ በኢትዮጵያ ብሔራዊ ቲያትር ይህ አፌ የተሰኘው መጽሐፍ በድምቀትም የተመረቀ ሲሆን መጽሐፉ በ254 ገጾች ተቀንብቦ በ80 ብር ዋጋም ለአንባቢያን ቀርቧል። የአቤ ጉበኛ ስብስብ ስራዎች ሌላኛው መጽሐፍ ሲሆን በ431 ገጾች ተቀንብቦ በ132 ብርም ለአንባቢያን በቅቷል። መጽሐፉም በውስጡ 6 ንዑስ ርዕሶችን ይዟል። ስለ አቤ ጉበኛ ግለ ታሪኮችና አጠቃላይ ስራዎችም ጭምር ተነግረውበታል። የአቤ ጉበኛ ስብስብ ስራዎች መጽሐፍ። የደሞዝ ጎሽሜ 16ቱ የተሰኘው መጽሐፍ ሁለተኛ እትም ባሳለፍነው ሳምንት ነበር ለንባብ የበቃው። 2 ብር ከ80 ሳንቲም የመሸጫ ዋጋው ሆኗል። በ578 ገጾችም ተቀንብቧል። በዶክተር ኢንጂነር አድማሱ ገበየው የተጻፈው መግባባት የተሰኘው መጽሐፍ ሌላኛው ሲሆን 120 ብር የመሸጫ ዋጋውም ሆኗል። 321 ገጾችንም ይዟል። የሳምሶን ከፍያለው ከዕለታት አንድ ቀን በልዑል ራስ መንገሻ ስዩም ግለ ታሪክ ላይ ያጠነጠነው የትውልድ አደራ ግለ ታሪክ መጽሐፍ እንዲሁም ጃክ ሂግኒ Drink with the Devil በሚል ጽፎት መልአከ ተሰማ ሰዎቹ ሲል የተረጎመው መጽሐፍ ሌላኛው ባሳለፍነው ሳምንት ለአንባቢያን የበቁና እኛም በእልፍ ገጾች ፕሮግራማችን እንድታነቧቸው የጋበዝናችሁ መጽሐፍቶች ናቸው።
ስለ writer's block ምን ታስባለህ? አሁን ሀሳብ አልመጣ ብሎ መጻፍ አቅቶ ያውቃል? ከዚህ በኋላስ ጽሁፍ ልታቆም ትችል ይሆን?
አላቅም። እኔ የማቆም አይመስለኝም። መኖር ስታቆም ነው መጻፍ የምታቆመው። ግን አንዳንዴ ምን ይመጣብሃል፣ የምትደጋግምና የምትላዘዝ ከሆነ እንደ ተራ ወሬኛ ማቆም ነው የሚሻለው። ግን እዛ ደረጃ ደርሳለሁ ብዬ አላስብም። ምክንያቱም አዳዲስ ነገሮች እጨምራለሁ። አዳዲስ ወጣት ጓደኞች አሉኝ እኮ ፍርፍር ብዬ እስክስቅ ድረስ የሚነግሩኝ ነገሮች አዳዲስ፣ life style ኣቸው አዳዲስ፣ መግባባት ነው አንዳንድ የሚያዳግት። ግን የውስጥህን ንዴትም suppress አድርገህ የምታወራ ከሆነ አዳዲስ ነገር፣ እንደገና እነሱ የሚጽፉትን ካነበብኩ አዳዲስ ነገር አገኛለሁ። እንደገና ከነሱ ውጭ የሚሆኑ ነገሮች ካነበብኩ አለ የመጽሐፍ ክህሎቱ ካለ እና እሱን ካልነሳህ የሚያስቸግር አይመስለኝም። ስለዚህ ግን እንደው የምደጋግምና የምዘበዝብ ከሆነ፣ በፊት የጻፍኳቸውን መልሼ የምጽፍ አይነት ነገር ከሆነ አቁሜ በእነዛ መጽሐፎች ጡረታ እወጣለሁ። በቃ አዳዲስ እኮ አሪፍ አሪፍ ጸሐፊዎች መጥተዋል። መንፈሱን ካንተ ላይ የሚነጥቅ ከሆነ ያረፈበትን ደግሞ ትከተላለህ። ግድ አይደለም ማለት ያን ያህል የሞት ሽረት ጉዳይ ነው አልልም። ከዚህ በኋላ መቼም ወታደር ሆኜ ሀገሬን አላገለግልም።
ጫካ የሚገባ መንፈስ አይኖረኝም። እንደዚህ አቅሜም እየደከመ ነው የሚመጣው አይደል? ግን በቃ አሮጌ መጽሐፍ ሻጭም ሆነ መኖር የሚቻል ከሆነ በዛኛው መንገድ ትቀጥላለህ እያነበብክ። የምታነብ ከሆነ ግን የሚካበት እውቀት ካለ የሚከብድ አይመስለኝም። ወደፊት መጽሐፍ አዳዲስ ነገሮችን እየመረጥክ በአመትም በ2 አመትም እነሱን ማቅረብ ነው። ይህን ግን መንፈስ እንደ ሰይጣን አይስማብን።
በግል ህይወት ሰዎች ቢያውቁት የምትለው ነገር አለ?
አይ ምንም ምንም የለም። ያው የድርሰቱ ስራ ወደ ውጭ የሚወጡትን ነገሮች ተቀባብሎ መናበብ ላይ ነው። እንቀጥላለን። እኔ የመነበቡን መንፈስ አይንጠቀኝ፣ አንባቢዎቼ ደግሞ የማንበቡን መንፈስ አይንጠቅብኝ። እንደዚሁ እንቀጥላለን። ከዚህ በኋላ የምሰራቸው ስራዎች ከዛሬ በፊት ከሰራኋቸው በሙሉ ይሻላሉ ብዬ አስባለሁ። ምክንያቱም የማደግ ነገር ውስጥ መኖር አለበት። ያለፈውን መተቸት መቻል አለብህ፣ ወደፊት የተሻለ እጅህን ለመዘርጋት የፊትህን ለመያዝ ማለት ነው። ስለዚህ እሱን እያደረግኩ ነው። እንደሱ እንቀጥላለን። እኔ ነኝ የማመሰግነው፣ እኔም አመሰግናለሁ።
ገጣሚ ዮሐንስ ሀብተማርያም እባላለሁ። የምትከታተሉት እልፍ ገጾችን ነው። አብራችሁን ቆዩ። በጠፋ ሰማይ ስር። ይሄ ሰማይ ጠፋ፣ ደመና ለበሰው፣ ጽልመት ተጫጫነው። ይሄ ሰማይ ጠፋ፣ ጭጋግ ቤት መሽጎ፣ ለጨለማ ዋሻ ስጦታ ተዳርጎ፣ ከኔ ተሰወረ በግዞት ዓለሙ ሽንፈት ተሸሽጎ። ዓይኔን ውሃ ሞላው። ሰማዩ ለጠፋ ውስጤ ተረበሸ፣ ደመና ለዋጠው ጭጋግ ለለበሰው እኔ ከኔ ሸሸ። አውቃት የነበረ በሚስቅ ሰማይ ስር ፍቅር የተጌጠበት የስስት ፈገግታ አይኗ ግርጌ አብርታ ዛሬም ከጎን ያለች፣ ለጣምራ ቀናችን ለጋራ ዓለማችን ጽናትን ሰንቃ በፈገግታ አብርታ ዛሬም ከጎን ያለች። ብትኖርም ብትኖርም ያኛው ሰማይ የለም፣ ዓለም አትስቅም። ላታገኝ በማጣት ላትደርስ በመገስገስ ሳቋን ተነጥቃለች። ከፈኗን ቀዳዳ ፍራሿን አውርዳ ለሞተው ራሷ ሐዘን ቁጭ ብላለች። ብትኖርም ብትኖርም ይሄ ሰማይ ጠፍቷል፣ በጥፍራም ጨለማ ሲቧጠጥ ይደማል፣ ጥቁር ደም ያዘንባል። በማይስቅ ሰማይ ስር የማየው ፈገግታ ሳያገቡ ማርገዝ ሳያረጁ መፍዘዝ ከሚል የአገር ተረት እኩል ገጥሞ ኩታ በጠፋ ሰማይ ስር የታቀፍኩት ውበት የሚደንቅ ጽናቷ በደንባራው ቀኔ በድንጉጡ ጣዬ ቃጭል ሆነውበት እኔን ከኔ ያጠፉት። እኔ ከኔ ሸሽቶ የሆነ ጥግ ላይ በስጋት ተውጦ በሀሳብ ተኮራምቶ እንዲህ ሲል አሰበ። አንተ ማለት ሰው ነህ፣ አንድ ብቻ ሆነህ ተፈጥሮም ፍጥረቷም ውስጥህ የታተሙ፣ ብዙ ሰው ሊያረጉህ ነፍስ ላይ ተተክለው የሚለመልሙ፣ ሲስቁ የምትስቅ በሳቅ ደናቸው ውስጥ ያንተው የሆኑልህ አንተ ማለት ሰው ነህ። ዓለሙ ሲጨልም አንተም የምትጨልም፣ በእጅህ ውስጥ እያለ ያንተው ነኝ እያለህ በጠፋ ሰማይ ስር የጨበጥከው ሁሉ ያንተው የማይመስልህ አንተ ማለት ሰው ነህ።
ከደራሲና ሀያሲ አለማየሁ ገላጋይ ጋር በሁለት መሰናዶዎች ያደረግነው ቆይታ ይህን ይመስል ነበር። እስከዚህኛው ሰዓት ድረስ አብራችሁን ስለነበራችሁ ከልብ ነው የማመሰግነው። በፕሮግራም ዝግጅት እኔው ቢሆነኝ አብሬያችሁ ቆይታ አድርጌያለሁ። ከቀሪ የጄቲቪ ኢትዮጵያ መሰናዶዎች ጋር መልካም ቆይታ።